ጽናት እያረገች ያለችውን ነገር ብዙዎቻችሁ ደግፋችኋል። አንዳንዶቻችሁ ደግሞ ኪራ ተከትሏት ላይሄድ ይችላል፣ ምክንያቱም የመርሳቱ ችግር ስላለበት እንዴት አምኗት አብሯት ይሄዳል እያላችሁ ነበር። በጣም እንደሚያስቸግር እርግጠኛ ነኝ። ምክንያቱም በቀላሉ አምኖ ተከትሏት ወደ ክፍለ ሀገር ላይሄድ ይችላል እና ደግሞ እንደምንም ብሎ ወደ ክፍለ ሀገር ከሄደ ነገሮችን ያስታውሳል ምናምን የሚሉ ብዙ ሀሳቦች፣ comment ኦች አሉ። በጨበርዬም ደግሞ በጣም ነበር የሳቃችሁባት። በእሷ ቤት እኮ ቤተሰቦች ልክ ኪራን ልጠብቀው ወይንም ደግሞ bodyguard ሆና ነበር የሄደችው። ግን ደግሞ ይሄ ጸጉሯ ስለማይቀየር፣ ይሄ ዊግ ስለማይቀየር በቃ አስነቃባት ማለት ነው። እና ያንን ቦርጫም ነው ደግሞ ያወቃት እንጂ እነሱ አላወቋትም ነበር። እና ብዙዎቻችን ራሳችን ሀሳብ አስቀምጣችኋል። እኔ የምምለው ኪራ ተከትሏት ቢሄድ በጣም አሪፍ ነበር። እንደምን አሳምኖት ወደ ክፍለ ሀገር ቢሄድ እዛ ያለውን ነገሮችን ሲያይ ነገሮችን ሁሉ በቀላሉ እንትን ሊሉት ይችላሉ ብዬ አስባለሁ። ብቻ ግን አላቅም። ምክንያቱም ኪራ ትንሽ የሆነ በቃ አይላድል ጸባዩ በጣም ከባድ ስለሆነ እሺ ብሎ አምኖ ላይሄድ ይችላል። እስቲ እንግዲህ በደንብ የምናይ ይሆናል በቀጣዩ ማለት ነው። እስኪ አንዳንድ ነገሮችን ደግሞ አሁን ላይ እናያለን። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛል ባላችሁበት ውድ ቤተሰቦቼ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንደተለመደው ማለት ነው ውዶቼ። እንግዲህ የናሆም እናት አሁንም ቢሆን በምሩ ላይ በደንብ አርጋ ወገቧን ጥብቅ አድርጋ እየተከራከረች ነው። የናሆምም አባት ደግሞ ልጁ ይሄን ነገር ስላደረገ እሷ ምንም ልታደርግ አትችልም፣ እሷ ይሄን አድርግ ስላለችው ሳይሆን እሷን እንዳንጨቀጭቃት ብሎ ነው እራሱ ነው የዋሸው እንጂ እሷ አይደለችም ዋሽ ያለችው፣ ምሩ ምንም ያደረገችው ነገር የለም እያለ የናሆም አባት ይከራከራል። የናሆም እናት ደግሞ እንደዚህ አይደለም፣ ልጅ ሞኝ ስለሆነ ስላፈቀራ ስለወደዳት ለተወሰነ ጊዜ ጠፍታ ቆይታ የሰው ድቃላ ነው ይዛ የመጣችው እንጂ የልጅ ልጅ አይደለም፣ እሱ መውለድ እንደማይችል በሕክምና የተረጋገጠ አሳይቶኛል ነበር ያለችው። ስለዚህ በዚህም ምክንያት ደግሞ በተለይ ናሆም ላይ ከባድ ነገር ልታመጣበት ትችላለች ብዬ አስባለሁ። እናቲቱ ማለት ነው። እንዴት ተዋሸኛለህ ምናምን፣ ልጄ በፊትም አይዋሸኝም፣ ውሸት አይወድም፣ ምሩ ናት እንዲዋሽ ያደረገችው ብላ ነው የምታስበው። ምሩዬ ግን በነገራችን ላይ ለራሷም ሆነ ለቤተሰቦቿ ክብር ያላት በጣም ጎበዝና ጠንካራ ለዓላማዋ ብቻ የምትኖር ልጅ ናት። እንደዚህ ልብ ህመምተኛ እንኳ ሁና የናሆምን እናት ለማስደሰት፣ ናሆሜንም ለማስደሰት፣ ናሆሜንም የልጅ አባት ለማድረግ በጣም እየጓጓች ያለችበት part ነው። ስለዚህ ልትመሰገን እንጂ ልትኮነን አይገባትም ነበረ። የናሆም እናት ነገሮችን በጣም አጠንክራ ነገሮችን ወደ ሌላ part እንዲሄዱ ወይም ወደ ሌላ መንገድ እንዲሄዱ እያደረገቻቸው ነው። እንግዲህ መጨረሻ ላይ ናሆምና ምሩ ምን ሊፈጠር እንደሚችል በመሀላቸው ማወቅ ራሱ በጣም ከባድ ነው። በዚህ ላይ ህመሙ አለ፣ እርግዝናው አለ፣ በነገሮች በጣም ከባድ ናቸው። ሰንዬ ደግሞ ናሆምና ምሩ እያወሩ እየተጫወቱ ስታያቸው የኔም ህይወት እንደዚህ ቢሆን እያለች እየተመኘች የሌለ ሀሳብ ውስጥና የሌለ mood ውስጥ ገብታ ከዛን እንደገና ነበር በቃ ቡና ልጠጣ የነበረች ልጅ፣ ልትቆይ የነበረችው ልጅ እንደገና ተነስታ ወጥታ የሄደችው ማለት ነው። እና ናሆምም ደግሞ እሱ እኔ በተናገርኩት ነገር ተቀይማ ነው እንዴ ምናምን ነበር ያለው። እሷ ግን በጭራሽ የምትቀየም ልጅ አይደለችም። ግን ደግሞ የተሰማት ነገር በፊት ከክብሮም ጋር የነበረውን ነገር፣ ከክብሮም ጋር ያላቸውን የፍቅር ግንኙነት አስታውሳ ነው በጣም አይምሮ እንትን ያለው ማለት ነው። እና ሰኒ በነገራችን ላይ በጣም ፍቅር የሚገባት በጣም ሞኝና ምስኪን የዋህ አፍቃሪም እና ደግሞ በዛውም ልክ ደግሞ እልህኛ ልጅ ናት ማለት ነው። እና ግን ደግሞ እንግዲህ ኮሰረቴ ኮሰረቴ እያለ ፍቅር ካስያዛት በኋላ ክብሮም ተነስቶ በእህቲቱ ምክንያት ነው ተነስቶ የሄደው ማለት ነው። ከኔ ይልቅ እህቷን ከመረጠች ምንም አሰራልኝም ብሎ ነው ትቷት የሄደው። ቢመጣና ሰኒና ክብሮም አንድ ላይ ቢሆኑ በጣም ደስ ይለኛል። ግን ደግሞ እንግዲህ እስቲ መጨረሻ ላይ ምን ሊፈጠር እንደሚችል እናያለን ማለት ነው ውዶች። የጽናት አብሮ አደግ ጽናትን ያፈቅራታል ወይንስ ምንድን ነው? ጽናት እየተጎዳች ነው። ቅዱስን የኪራን ጓደኛ አግኝቶት አውርቶት ነበረ። ኪራ እስከሚያስታውስ ድረስ እንዴት ነው ማድረግ የምንችለው? ጽናት እየተጎዳች ነው። ጽናት በጣም ከባድ stress ውስጥ እየገባች ነው። እኔን እዛ ቤት ውጣ ብላችሁኝ አስወጥታችሁኛል። እሷን እንኳን መጠበቅ አልችልም። ስለዚህ ጽናት እየተጎዳች ነው፣ የሆነ ነገር ማድረግ አለብን ብሎ ነበር ያለው። በትክክል ነው። ጽናት እየተጎዳች ነው። በጣም ነገሮች ከባድ እየሆኑባት ነው። አሁን እንዲሁም ወደ ክፍለ ሀገር ወደ አባቷ ሂዳ ከአባቷ ጎንም ሆነ አባቷንም ማስታመም አለባት። አባትየው በጣም ታሟል። በነገራችን ላይ ግን ለኪራ ብላ ነበር እዚህ የተቀመጠችው። ኪራም እንግዲህ ማስታወሱ ስለዘገየ አሁን ላይ ኪራንም ወደ አባቷ ይዛ ሂዳ በዛውም ማስታወሱ እንዲመለስላትና በዛውም ደግሞ አባቷን መንከባከብ ስላለባት ጽናት ወደ ክፍለ ሀገር ልትሄድ ነው። ኪራም ተከትሏት እሺ ብሎ ቢሄድ ብዙ ነገሮችን አስታውሶ ወይንም ደግሞ የሆነ ነገር ተፈጥሮበት ወይ የሆነ አንድ ሰው አናቱን ይለውና ከዛም በኋላ የሆነ ነገሩ ትውስታው ይመለስ ነበር ማለት ነው። እና ሁሉንም ሰው መጣላት ስለሚወድ የሆነ ሰው ጋር ይጣላና አናቱን ብለው ይገላግሉታል። ከዛን ያስታውሳል ማለት ነው።